بسم الله الرحمن الرحيم وبه نستعين على أمور الدنيا والدين وصلى الله وسلم على نور المبين وآله وأتباعه إلى يوم الدين. السلام عليكم ورحمة الله تعالى وبركاته። ውድ ተመልካቾቻችን፣ ስለ ረመዳን ጥበባት ለመነጋገር ይኸው ዛሬም ከእናንተ ፊት ተሰይሜያለሁ። በመጀመሪያው ፕሮግራማችን ላይ ረመዳንን አላህ የደነገገበት ቋሚ ሚስጥር ጥበብ እንዳለ ትንሽ ዳሰናል። መግቢያችን እሱን አድርገናል። ረመዳንን አላህ የደነገገበት፣ በሰው ልጆች ላይ ግዴታ ያደረገበት ኩቲበ አለይኩም ሲያም ነው የሚለው አላህ። በእናንተ ላይ መጾም ግዴታ ተደረገ። መጾም ግዴታ ነው። ማፍጠር ትልቅ ወንጀል ነው። አንድ ወርም በጾም ማሳለፍ ግዴታ ነው። የዲኑ ምሰሶ ነው። በእስልምና ህግጋት ስናወራ أشهد أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان እንላለን። ረመዳንን መጾም የዲኑ አንዱ ምሰሶ ነው። አላህ ግዴታ ያደረገበት ጥበቦች ስላለው ነው ብለን መግቢያችን ላይ ተንደርድረናል። ታዲያ ዛሬ ከመጀመሪያው ጥበብ እንጀምር። የመጀመሪያው የረመዳን ጥበብ የተደነገገበት ዓላማ ሙእሚኖችን ችግረኞች እንዳሉ ማስታወስ ነው። አንድ ሰው ለአንድ ወር ግዴታ ተደርጎበት ምሳን እየዘለለ ሲራብ እድሜ ልኩ ሚራብ አለ የሚለውን ጥሪ እንዲያዳምጥ ተፈልጎ ነው። ይህን ጥሪ ደግሞ የሚያዳምጠው ከዳዒዎች ንግግር አንደበት አይደለም፣ ከጨጓራው ጩኸት ነው የሚሰማው። ومن أسرار الصيام ومن حكم الصيام الاجتماعية ማህበራዊ ሚስጥሩ ውስጥ አንዱ፣ ጥበቡ ውስጥ አንዱ أنه تذكير عملي بجوع الجائعين وبؤس البائسين የችግረኞችን ብሶት የረሃብተኞችን ሰቆቃ ማስታወስ ነው። ምሳን እንድዘለው አላህ ግዴታ ያደርግና አንተ ለነሱ አዛኝ እንድትሆን እንዲህ ሚርበዋለው እንዴ ብለህ እንድታስብ ነው። تذكير نداء يسمعه الصائم من صوت المعدة ونداء الأمعاء። ይሄ ደግሞ ጥሪ የሚሰማው ከጨጓራ ጩኸት ነው። እርቦ ሆድህ አንዳንድ ይጮህ የለ፣ ከዚህ ጩኸት ነው የምትሰማው ጥሪውን። እንዲህ የሚርበው አለ እንዴ፣ እንዲህ እድሜ ልኩን ሆዱን በረሃብ አጥቶ የሚጮህበት አለ እንዴ ሚልን ጥሪ ኡማው እንዲያስተናግድ ይፈለጋል። ምክንያቱም በምቾት ውስጥ ያለ ሰው 500 ካሬ ላይ 1000 ካሬ እየኖረ ከቦሌ ገና እንደወረደ የሚቀበለው መኪና RAV4 V8 ያለው ሰው፣ ቤት ገብቶ የ100,000 ብር ገንዳ ላይ የሚታጠብ ሰው ችግር ምድር ላይ ያለ ላይመስለው ይችላል። ችግርተኞች እንዳሉ ላይገነዘብ ይችላል። እሱ ከምቾት ወደ ምቾት ስለሚረማመድ ራሱን ሁሉም ሰው እንደዛ አድርጎ እንደሆነ ሊያስብ ይችላል። ታዲያ ረመዳን አላህ በሰው ልጆች ላይ ግዴታ አደረገና ሲርብህ ሚርበው እኮ አለ የሚለውን ነገር እንድትረዳ ያደርግሃል። ይርዋ አንዴ ከሚወራው ታሪክ ውስጥ ከእንግሊዝ prince ኦች ውስጥ አንዴ ወደ አፍሪካ ሀገር ጉብኝት ወጣች ይባላል። ኬንያ something ወጣው እያለ እዛ ስትሄድ አጋጣሚ እሷን መግባቷን ተጠቅመው ኬንያ ውስጥ ያሉ ወይም አፍሪካ ከውስጥ ከአንዷ ውስጥ ያሉ ሰዎች ሰላማዊ ሰልፍ ወጡ። ያው እሷ መጣለች፣ ያው ተጽዕኖ ለመፍጠር ተፈልጎ ነው። ህዝቡ ሰላማዊ ሰልፍ ሲያደርግ እንደ መሪ ቃል ያነገበው አባባል bread bread የሚል፣ ዳቦ ዳቦ ዳቦ፣ ያው ርቦናል ነው ምንበላው አጥተናል፣ የኢኮኖሚ ልሽቀት ውስጥ አገራችን ገብታለች፣ እንደው ንግስቶች ስሚን ማለት ነው። ንጉሱም በእሷ ፊት ማሳጣታቸው ነው። Bread bread እያሉ ይጮሃሉ። ከዛም prince ቱ ተገረመችና ጠየቀች፣ ምንድነው bread bread የሚሉት አለች። አዎ ይህ መፈክር እያሰሙ ነው፣ ዳቦ አጥተናል እያሉ ነው አሏት። እርሷም ምን አለች? Why don't you give them cake አለች። ታዲያ ለምንድን ነው ኬክ የማትሰጧቸው? ያኔ ዳቦ ከሌለ ግልጽ ነው አይደል? ኬክ ይለውጡላቸዋል። እርሷ የመሰላት ልክ የበፌ ምግብ ላይ ሁሉም ነገር ቀርቦ ዳቦ ጎሎ ዳቦ ይጨመረ የተባለ ነው የመሰላት። እነሱ ግን ምን በለው አጣን፣ ችግር ውስጥ ነን እያሉ ነው። በምቾት ቀጠና ውስጥ ሁሌ የሚኖር ሰው ችግርተኛ ያለ አይመስለው፣ የችግርተኛ ቋንቋም አይገባው። ታዲያ አላህ ምን አደረገ? ለወር እንድንራብ ፈቀደ። ልክ ረሃብ ሲሰማ የተራበ አለ ማለት ነው። ያውም አንተ ሌሊት ስሑር በጣም ቆንጆ ምግብ ነው የበላኸው፣ ሳምቡሳው፣ ሾርባው፣ everything። ምሳን ነው የምትዘለው። ማታ ደግሞ ተራዊ ለመሄድ እንኳን እስኪከብድ ድረስ ልትበላው የምትችለው የተለያየ አይነት ምግብ አለ። ጥብሱ አለ፣ ክትፎ አለ፣ ዶሮ አለ፣ ሳምቡሳው አለ፣ ሾርባው አለ። አንተ ምሳን በመዝለል እንዲህ ድካም ከተሰማ ከሰዓት እንቅልፍ እንቅልፍ መጣኝ እያልክ ምተኛ ከሆነ እድሜ ልኩን ሮመዳን የሆነበት ሰው አለ እያለ ነው አላህ። ጥበቡ እየታየን እኔ ማህበራዊ ትስስርን ማጠናከር ነው። ሲርብህ የተራበ እንዳለ እንድታቅ ማድረግ ነው የመጀመሪያው ሚስጥር። ነቢዩላህ ዩሱፍ ዓለይሂ ሰላም የግብጽ የግምጃ ቤት ሚኒስትር ሆነው፣ ያኔ እንግዲህ በአገሪቱ ትልቁ ስልጣን የግምጃ ቤት ሚኒስትር መሆን ነው። የኢኮኖሚውን ዘርፍ መቆጣጠር ነው። ያኔ እሳቸው على خزائن الأرض፣ ግብጽ ደግሞ ያኔ የዓለም አምባገነን መንግስት፣ ሀያል መንግስት የነበረችበት ነው። የዛ ትልቅ ስልጣን ባለቤት ሆነው ጾም ያበዙ ነበር። ጠየቋቸው ባልደረቦቻቸው፣ لماذا تكثر الصيام، لماذا تكثر الصيام وأنت على خزائن الأرض؟ ለምንድን ነው የግብጽ ግምጃ ቤትን እየተቆጣጠርክ ጾም የምታበዛው አሏቸው። فقال ነቢዩላህ ዩሱፍ ምን አሉ? وإني أخشى፣ እኔ እኮ ሆዴ እስኪሞላ ከበላው የድሆችን ረሃብ ረሳለሁ ብዬ ስለምፈራ ነው አሉ። ሲርበኝ እንዴ እኔስ በፍቃደኝነት የወሰድኩት ረሃብ ነው። በመጾም በፍቃደኝነት የተራብኩት ረሃብ ነው። ለካ ተገዶ ሁሌም ረሃብ ውስጥ ያላለ የሚበላው አጡ። እንዳ ጠዋት ይቀምሳል፣ ማታ ካገኘ ነው፣ አሊያ ደግሞ እንዲሁ ይተኛል። ስለዚህ ከረመዳን አንዱ ጥበቦች ውስጥ ምንድነው? የችግረኞችን ችግር እንድንረዳ ማድረግ ነው። ያኔ አዛኝ እንሆናለን። ስናዝን የአራህማንን እዝነት እናገኛለን። አራሒሙን የርሐሙሁም አራህማን ስብሓነሁ ወተዓላ። ለአዛኞች አዛኙ ጌታ ያዝንላቸዋል። እርሐሙ መን ፊል አርድ፣ መሬት ላይ ላለው ዘኑ፣ የርሐሙኩም መን ፊ ሰማ፣ ሰማይ ላይ ከላይ ያለው ጌታ ያዝንላችኋል ያሉት የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ መከተል እንችላለን። ለዛ ነው በሌላ ዘገባ ላይ ረመዳንን ሸህሩል ሙዋሳት ይሉታል ነቢ ሰለላሁ ዐለይሂ ወሰለም፣ የመጠያየቂያ፣ ሰውን የመጠየቂያ፣ የመደገፊያ ወር ሚል ሌላ ዘገባ አለ። አንተ ለምን ነው ወደ መደገፍ የመጣኸው? ረሃብን አይተኸዋል አንተ። እዚህ ከረመዳን አንዱ ጥበቦች ውስጥ የችግረኞችን ብሶት እንድናቅ ማድረግ ነው። ባለፈው ካናዳ ጠቅላይ ሚኒስትሩ አንድ ያወጣው ፕሮጀክት ነበረ። የረመዳን መግባትን ምክንያት ተደርጎ ሙስሊሞቹ ምሳን ስለሚዘሉ ምሳቸውን ለድሆቹ በማካፈል የሚያደርጉትን ማህበራዊ ትስስር እንደ አንድ ካምፔን፣ እንደ አንድ ስራ ተይዟል። ምናልባት ከተመቸም እሱም ቪዲዮ እናጋራችኋለን። አላህ ይወፍቀን፣ ጾማችን አላህ ይቀበለን፣ ሚስጥሩ የምንረዳ ጥበቡን የምንኖረው ነው አላህ አድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና መሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።